እና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። መወዳ መዝናኛችን አሁንም እንደቀጠለ ነው። የጨዋታ ፕሮግራም የጨዋታ ሰዓታችን ላይ ነው የምንገኘው።
የጨዋታ ሰዓት ላይ ነው። ልትጫወትብን ነው ልንጫወትብን?
ልጫወትባችሁ።
አዲስ ተወዳዳሪ ነው። ያው ታውቃላችሁ መቼም እስከዛሬ አሸናፊነቴን በጣም
እስከዛሬ እኔ ጨዋታዎቹን ሳዘጋጃቸው አኒፌ የማያሸንፋቸውን ቀድሜ ያውቃለሁ። አንዳንዴ እስከዛሬ ስላልሰጠኝ
እና እኔ የምሸነፍበት እና ያዘጋጀው
ዛሬ ልምድ አለ። ከተሸነፍኩ በጣም ነው የምናደድብ።
እኔ እንዴት ነሽ እንዴት ለአምኜ ልዘጋጅ? ተመልካቾች አሁን ይሄ ልጅ ደካማ ጎኔን ያውቃል።
አይ ዋናው እንትን ነው እስከዛሬ የነበረህ የማሸነፍ story ምናምን ሳይሆን ዋናው ነገር አሁን ላይ ያለህ የማሸነፍ
እና አዩብን ተካለው እያልክ ነው።
እኔም እንደሚመስለኝ ታውቃለህ፣ ሁለታችሁ የምትሸነፉ ይመስለኛል። ቀድማችሁ እኔ አሸንፌ እንዳልሄድ ነው የምፈራው።
ራሱ ጥያቄውን ስላየኸው ነው እንጂ ስላወጣው ነው እንጂ።
ኧረ እሱን እናያለን አሁን።
መርሐባ።
ለማንኛውም ህጉን ልንገራችሁ።
እሺ።
ጨዋታው
ጭራሽ እጋለሁ።
አዎ። እና ምኑን ነው የምታሸንፈው?
ጨዋታው ራሱ ምንድን ነው?
ጨዋታው በየዕለት ቋንቋችን የምንጠቀማቸው አማርኛዎች አሉ አይደለ? ቋንቋዎች አሉ። እነዛን ቋንቋዎች ምን ያህል define ማድረግ ትችላለህ፣ ምን ያህል መተርጎም ትችላለህ ነው።
በየዕለት? አማርኛን
አማርኛውን ራሱ መግለጽ ማለት ለ dictionary ው የ dictionary አማርኛ አለ፣ መዝገበ ቃላት ላይ ያለውን ትርጉሙ ለእሱ የሚቀርብ።
በጣም አከበድከው። በጣም ከባድ ጨዋታ አስመሰለኝ።
መዝገበ dictionary ምናምን ይሆናል።
ቀላል ነው።
አሁን ሌላ ጨዋታ ታመጣ አሁን አማርኛ
አኒፌ እንዲህ ብሎ አሸንፎ ያውቃል። እንኳን ደስ አለ። ማብራራት ነው ግን ለ dictionary ቃሉ ልታውቀው ትችላለህ፣ ግን አማርኛ መዝገበ ቃላት ላይ ያለው ትርጉሙ ለእሱ የሚቀርብ መሆን አለበት። እሺ አኒፌ፣ የመጀመሪያ ጥያቄ።
ምንድን ነው ግን? ቆይ ማነው ምን ያደረገ ነው አሸናፊ የሚሆነው?
እሱን ማወቅ አለብን እኮ ቀድመን።
ቅጣት አለው? ሽልማት አለው?
አለው።
ምክንያቱም አንተ ራሱ ለመወዳደር የምትጓጓው ሽልማቱን ስታ
አዎ፣ ትንሽ ከመለሳችሁ በኋላ ቅጣታችሁ ልነግራችሁ፣ ካጓጓችሁ በኋላ ወይ ሽልማቱ ልነግራችሁ ነበር ሀሳቤ።
አይደለም ሽልማቱን ሰምተን እንትን በሞራል እንትን አዎ።
ይሻላል። እሺ፣ የተሸነፈ ሰው ላሸነፈው ሰው ሞባይል ካርድ ይሞላል። የ300
ሞባይል ካርድ ይሞላል።
የ300 ብር።
አዎ፣ የ300 ብር የሞባይል ካርድ።
የ300 በጣም ትንሽ ነው።
እንዴ ምን አስበህ ነው?
ከዛ ላይ 200 ብሩ ኮሚሽኑ የኔ ነው።
አረ ከባድ መስፈርት ነው። እንዴ 300 ብር ይላል እንዴ? ሚንበር መሰልኩ እንዴ?
የተሸናፊው የ300 ብር የሞባይል ካርድ ይሞላል። አንደኛ ከመሙላቱ በፊት ደግሞ እዚሁ ተመልካቾች እያዩ ደግሞ ነሺዳ ይልለታል ላሸነፈው ሰውዬ።
እሺ ደው ስንት ነው?
ነሺዳ የ300
እሱ ድምፅ አለው። እሱ ሙንሺድ እንደሆነ ይታወቃል። አሁን እኔ በምን ድምፅ ነው?
ታዲያ እንዴት ነው ቅጣት የሚሆነው?
መሞከር ነዋ። የድምፅ ውድድር እኮ አይደለም።
ቢያንስ ወግ ምናምን ልበል።
ወግ ትላለህ።
አንተ ትልልኛለህ። እሺ እንግዲህ።
የመጀመሪያ ጥያቄ ከአኒፌ ልጀምር። ውስጠ ወይራ ምን ማለት ነው?
ያ ረቢ። ይሄ ውስጠ ወይራ እሁድ ምንድን ነው የያዘው ወይም ያሰበው ነገር የማይገኝበት ወደ ሰፊ ምንድን ነው ወደ ሰፊ ሳይሆን ጨካኝ ወይም መራራ ነገር፣ መራራ ሰው። አሁን ብዙ ጊዜ እንደዛ አይነት ሰው የምገልጽበት ቋንቋ ይሄ ውስጠ ወይራ ነው ትላለህ። ውስጡ አይገኝም ወይ የደበቀው አይገኝም።
እንጠቀማለን፣ ግን ትንሽ አስተካክሉ።
መራራ ወይም ጨካኝ ወይም ድብቅ ሰው።
ወይራ ምንድን ነው?
ወይራ ሰፈር ነው።
ወይራ የሚመር ነው፣ የሚመር ነገር አለ። ወይራ ጭስ ነው።
ስለሚመር ነው የሚጨሰው።
አይደለም፣ taste ኡ እኮ ይመራል።
taste ኡ
ጭሱ ነው እንጂ እንትኑ እንዲያ obvious።
ቀምሳላ።
መልሼዋለሁ።
አልመለስከውም።
እንዴት?
ወደ ሰው ነው ያስጠጋ፣ የሰው ባህሪ ነው ያደረገው።
ውስጠ ወይራ የምን ባህሪ ነው? የወይራ ባህሪ።
የሰው ብቻ አይደለም። ሰዎችን እንደዛ ልንገልጽ እንችላለን፣ ግን እንደዛ ብቻ አይደለም። Dictionary ላይ ያለው እንደዛ አይደለም።
ይቺ ነች ማምለጫ።
ተው በይዘህ ግድ የለም መልሻለሁ።
ማምለጫ።
ከዚህ በላይ ምንም ሊሆን አይችልም።
አይደለም። ምን ላድርግ ነው አሳያለሁ።
እሺ እኔ ልሞክረው እንዲሁ።
ድብቅ።
ሞክር።
እንዲሁ።
ድብቅ።
ውስጠ ወይራ ማለት
ድብቅ ትንሽ ቀርበሃል። ድብቅ ምን?
አጀንዳ።
ውስጠ ወይራ የማይገኝ።
ግማሽ ነጥብ እሰጥሃለሁ።
ግድ ነው፣ ግድ ይልሃል።
ሞክራ።
ውስጠ ወይራ ሲመስለኝ ይሄ
የወይራ ውስጥ ሰፈር።
ድብቅ ማንነት፣ ስውር ማንነት።
እሱ እንዳለ ሆኖ ይሄ ከውጭ ያየኸው ነገር ይሄ ውስጡና ውጩ የሚለያይ ነገር ይመስለኛል። የሆነ ስታየው normally ስታየው
ኧረ መምህር ነጥብ ስጥ።
በቃ እንትን ነው። አይ ብዙ ጊዜ ምን መሰለህ፣ ይሄ ጨዋታ የመጣበት አንዱ ምክንያት የምንጠቀማቸው ቋንቋዎች አሉ።
ግን በጣም አብዝተን ስንጠቀምባቸው የአንድ ነገር አድርገናቸዋል። በቃ ለዛ ነገር ብቻ አሁን የሰው ባህሪ አድርገነዋል። ውስጠ ወይራ ሲባል ሰው ስለ ሰው ነው የሚያስበው። ውስጠ ወይራ ስለሆነ ሰው ነው እያሰብክ የነበረው። ግን ውስጠ ወይራ በቃ ልክ እንዳልከ ድብቅ የሆነ ንግግር ራሱ ሊሆን ይችላል። ንግግር ነው። የሆነ ነገር ስትናገር ውስጠ ወይራ ንግግር፣ ውስጠ ወይራ ነው አነጋገሩ ምናምን ይባላል። የተናገረው ነገርና ያስተላለፈው መልእክት በጣም የተለያዩ ናቸው። ውስጡ ሌላ ነገር አለ ማለት ነው። ውስጠ ወይራ ማለት እንደዛ ነው። ማነቆ።
ማነቆ።
ማነቆ ምንድን ነው?
Thank you። በጣም ቀላል ጥያቄ። ማነቆ ማለት የሆነ ነገር ይኖራል፣ እሱን ለማንጠልጠል actually ተግዳሮት ነው ማነቆ። ትቼዋለሁ እንደዚህ ምናምን ተግዳሮት ማለት ነው።
ማነቆ ነበር።
ማለት የሆነን ነገር ልታደርግ ትፈልጋለህ፣ ግን መሰናክል በቃ ነገሩን እንዳታሳካው የሚያደርግ ነገር ማነቆ ይባላል።
በቃ ይህንን ነው አየህ፣ የጨዋታው ዓላማ ይሄ ነው።
ቀጥል።
ሙሉ ነጥብ።
አይደለም።
አላሁ አክበር።
ግማሽ ራሱ አይገባም። ለመሰለ የምንጠቀምበት አሁን ይሄ ስነ ጽሁፍ ላይ ግጥም ላይ ምናምን የምንጠቀመው እንደዛ ነው። ልክ አሁን እንዳልከው ማለት ነው። Symbolic እናደርገዋለን ማለት ነው። ግን በቃ ሞክራል።
ቆይ ልሞክር።
እኔ መልስ እየሰጠው ነው።
Already መልሱን ከነገረ በኋላ አሳ መያዣ
ማሜ እኮ ብዙ እድል እኮ ተሰጥቶታል። ስንት እድል ማነቆ እኮ
የካርድ የለውም መሰለኝ የሚቀጣው። ተው እንጂ።
ቀጥታ መልሱን ንገረን።
እኮ መልሱን ነው የምነግርህ። ማነቆ እንትን ነው፣ ከእንጨት የሚሰራ በሬዎች ልክ ቀንበሩ ላይ ያለው በሬው አንገቱ እንዳይንቀሳቀስ የሚያደርግ መሳሪያ ነው። እንዳይንቀሳቀስ ማለት ነው። ተግዳሮት አለ። ለበሬ ተግዳሮት ነው። ገባህ?
ለበሬው እርግጥ
ለበሬ ተግዳሮት ነው፣ ግን መሳሪያ ነው።
ብሎ ማነቆ ሆነ።
ጥያቄው ራሱ ማነቆ ሆኖበታል።
ማነቆ ናችሁ። የእርሻ መሳሪያ ነው። እሺ ለሌላ ጊዜ ማነቆ። እሺ ሀኒፌ።
አቤት።
ብርብራ ምንድን ነው?
አቡ ሀኒፋ በል።
ብርብራ ብርብራ።
ብርብራ ይሄ ቃሉን ላውቀው ፈለግኩኝ ግን አላውቀውም። ብርብራ።
ፍንጭ ልስጥህ?
እሺ።
ልስጠው ፍንጭ።
ይሄ በጣም odd ነው።
ለምን ፍንጭ ነው? የለም አልተጠቀሰም እኮ የጨዋታው ህግ ላይ እኮ የለም ማሜ።
አይ ይሄ እኮ በጣም odd ነው። ሌላ ቋንቋ ሁሉ ነው የሚመስለው ብዙ ጊዜ።
ብርብራ፣ አሳ በብርብራ ሲባል ስንት ታውቃለህ? አሳ በብርብራ።
እሾህ እንዳይወጋህ ማድረጊያ ነው። አሳ በብርብራ ይመስለኛል።
አሳ በበርበሬ አይደለም።
አሳ በብርብራ።
እሾህን ማጥፊያ ነገር ወይም
ስለ አሳ እያወራሁ እሾህ ላይ ትሄዳለህ።
አሳ እሾህ፣ አሳ አለው እሾህ። አሳ በብርብራ።
አሳ በብልሃት ነው አንተ ያለው።
አሳ ማጥመጃ ነው፣ የሚበላት ነገር ማለት ነው፣ የሚመገበው ነገር። አሳም በብርብራ መያዝ።
ነገር ነች። ግን ምንድን ነች?
ስጋ።
ያቺ ነገር ስጋ ነገር
ሊሆን ይችላል ወይ ዳቦ ሊሆን ይችላል። ስጋ ነው ብዙ ጊዜ ግን ዳቦ
ተርፎ በዳቦ አሳ ስታጠምድ አስበዋል።
ስጋ ነገር ነው ብዙ ጊዜ ስለሚሸጣቸው ስጋ ይደረጋል።
ለምን ነግረው ሁለት ነጥብ አትሰጠውም?
አይ በቃ ስቶታል። ዳቦ ሲል ነው የተለያየ ነው።
ስጋ ግን ብያለሁ።
አይደለም፣ የእጽዋት አይነት ነው። አሳውን አስክሮ ያሰክረዋል። የሆነች እጽዋት አይነት ነች። እሷን ትሰጣታለህ፣ አሳው ይሰክራል፣ ታጠምደዋል። በብርብራ ይጠመዳል።
ራሱ ይመጣል ሰክሮ።
ተደግፎ።
ጉድ። እሺ፣ አይ አላውቀውም በጭራሽ።
እሺ ዳይሬክተራችን እያስክልን 2 ነጥብ።
ስለዚህ አሁን ብርብራ ማለት የምትሰጠው ቅጠል ነች ነው።
አሳ በብርብራ ይያዛል።
እጽዋት ነች፣ የእጽዋት አይነት ነው። አንተ ላከሰ ማለትም ማለት ነው።
ያ ረቢ።
አንተ ላከሰ።
ስቢላ አንተ ላከሰ።
ይኸው እንደምታውቀው ምናምን ስታደርግ ማለት ነው። እንደ ብርብራ አላውቀውም።
ፍንጭ ፍንጭ።
ፍንጭ ባህሪ ነው፣ verb ነው። አንድ ሰው የሆነ ነገር ሲሆን አንተ ላከሰ። ያው ከነገሱ verb ሲሆን ፍንጭ ለመስጠት ይከብዳል።
አላውቀውም በል ዝም ብለህ።
አንገራገረ።
ሞክር። አዎ፣ ጎበዝ።
ይሆን አመነታ።
አሪፍ ነው። ቀርባል፣ ትንሽ ቀርባል። በግምትም ቢሆን ቀርባል።
እንደ አንተ እስኪ መልሰው ነው እንደ የምጠብቀው።
አይ ይሞክር እንጂ፣ ይሞክር።
ሰጠ ምናምን አለበዛ እኮ የእኔ መቆጠር አለበት።
ተንተባተበ።
በቃ ይበቃል።
እያጠፋው ሄደ።
አንተ ላከሰ ግን የሚባል አማርኛ አለ።
አዎ፣ ከስንፍና ጋር የተያዘ ነው።
አመነታ።
ሰነፈ፣ ቦዘነ።
አንተ ላከሰ አማርኛ ነው ግን።
አዎ።
እሺ ቀጥል።
ሱብሃንአላህ።
ነጥብ እያስክል። አቦ ሰጥ።
ግምት።
ሌላስ?
አቦሰጥ ግምት ነው።
አሪፍ ነው። አንዱን dictionary ላይ ካለው አንዱን word አግኝተዋል።
አቦ ሰጥ እኮ obvious በጣም እንዴት እንደዚህ አይነት ጥያቄ ይወጣል? ማለት
አቦሰጥ ነው ጥያቄ። ቀጥል ጠይቀው።
አንተ ለከሰን በጠየቅኩበት አቦ ሰጥን መጠየቅ ምን ማለት ነው?
አብሽር ብርብር አንተ ትጠይቃለህ።
እኮ።
እሺ መልሰዋል። ግምት መላምት ማለት ነው።
አንድ ከግማሽ።
አንተ እያናደድከኝ ነው። ስለዚህ
ከመደራደር
በነገራችን ላይ መርጦ ነው የቱን ላድርገው የማይመልሰው አይነት ነው። Scroll አደራረገ።
እንሶስላ ምንድን ነው?
እንሶስላ።
እንሶስላ የ dictionary word ትርጉም ቀላል
ይሄማ የወሎ ልጅ ይሄንን ካጣማ በጣም
እንሶስላ ማለት ለጌጥ የሚቀባ ነው። ብዙ ጊዜ እናቶቻችን በተለይ ወሎ አካባቢ በጣም ተለምዷል። ለበዓል የበዓላት ሰሞን ምናምን ላይ እንትን ይሉታል፣ ይቀቡታል።
የሚቀቡት ምንድን ነው?
ሶስላ ነው።
እኮ ምንድን ነው type ኡ? እንስሳት ነው ወይስ ምንድን ነው?
የድንች ቅርጽ ያለው እንትን ነው፣ እጽዋት ነው።
እጽዋት።
እጽዋት ነው እና አይበላም። ለእንትን ጥቅም አይሆንም። For external use only ነው።
በቃ እሺ፣ መልሰዋል። እሺ።
Yes.
አቡ ሀኒፋ የቋያ፣ ቋያ ምንድን ነው?
አይ ፍንጭ ስጠኝ።
ቋያ የአሬ ፍንጭ አይሰጥበትም። ቋያ እየሳቀ አዲስ ቃል ነው።
አዲስ ቃል ነው አለ። እኔ ጓያ ነው እንጂ የማውቀው ቋያ አላውቅም።
ጓያ እሺ ምንድን ነው?
ጓያማ የጥራጥሬ አይነት ነው።
ቋያም እንደዛ አይነት የጥራጥሬ አይደለም፣ የተክል አይነት ነው።
ቋያም እንደዛ ነው። የጥራጥሬ አይነት።
የተክል አይነት ነው።
የተክል አይነት ነው
መለሰው ማለት ነው ሊሆን ነው እንደዛ ነው።
ማለት ነው።
ፍንጭ ነው የሰጠሁት።
እኮ ነው ያብራራው።
ወይ በቃ እሺ፣ ከተሸነፍክ እኔ ካርድ ከፍላለሁ።
እሱ እኮ አሁን እሱ እኮ ይኸውልህ ቋያን ወሰደው ወደ ጓያ ከረበተውና ጓያን አብራራ።
100 ብር አንስቻለሁ።
ከዛ አንተ ቋያን አብራራ።
አይ ፍንጭ ነው የሰጠሁት እኔ። ተመሳሳይ ቃል ነው። ፋያም ሊል ይችላል።
እሺ እንቀጥል።
ይሄ
ቋያ የተክል አይነት ነው፣ ግን የሆነ level ላይ ሲደርስ ነው ወደ ቋያነት የሚመጣው።
የሚበላ ነው፣ ጥራጥሬ አይነት ነው።
ግን አማርኛ እንዴት ነው የሚያስቃችሁ? እንደዚህ
የኔ ጥያቄ ታውቀዋለህ አንተ ቋያን?
ቋያ? አዎ።
በልተህ ታውቃለህ? በልተህ ታውቃለህ?
ዛሬ ጠዋት ነው ያወቅሁት። እመጫት ምንድን ነው?
Well እመጫት ማለት እርጉዝ ሴት ማለት ነው። ምንም የተለየ እንትን የለውም። የተለየ
ምንም የተለየ ነገር የለውም። ሁሉ ነገር የተለየ ነገር መልሶ ምንም የተለየ ነገር የለም። ተሳስተሃል። ይሄ confidence ምናምን አይቼ የፍንጭ ራሱ አያስፈልግም ብዬ ነበር፣ ግን በጣም የተራራቀ መልስ።
እመጫት
የወለደች
በቃ ጨረስክ እኮ ጨረስን።
ግራ ስለሚያጋባኝ ነው።
መጫነች።
መጫት እንደዛ አይደለም።
አይ በቅርቡ የወለደች አራስ ሴት ነች መጫት ማለት። እርጉዝ ሩቅ ነው በጣም። ወረግብ ነው የሚባለው። ለመውለድ የደረሰች ሴት ወረግብ ነው የምትባለው።
ወረገብ።
ወረግብ።
አማርኛ። እሺ።
ነጥባችን ግን እንትን እያለ ነው።
አዎ፣ ተለያይቷል።
ተለያይቷል። እሺ።
ብዙም እንትን አይደለም። ሀኒፌ ውሪ።
ህጻናት፣ ታዳጊዎች ነገር ውሪ።
ብዙ ናቸው። ውሪ።
ብዙ የሆኑ ማለት ነው።
ውሪ ብዙ የሆኑ ህጻናት።
የህፃናት
ቀርበሃል ግን አይደለም።
ውሪያት ብዙ።
ውሪ ህፃን እና እንደዛ ነገር ነው ብዙ ጊዜ የሚባለው።
ካበዛው ቁጥሩን ብዬ ነው። መልሱን አግኝተዋል ግን አበዛከው። የቁጥር ስህተት።
አንድ ላድርግልህ ነው።
አዎ፣ አንድ ህፃን።
ውሪ ከዚህ በላይ ይባላል።
ትንሽ ልጅ ማለት ነው።
Okay።
እሺ አሁን 2.5 ያለው ሰው ነው። አንተ አሁን አንድ ነው ያለው።
2.5
አንድ ነው እሱ አብሽር። አንድ ነው እሱ።
ትንሽ ቀለል ላድርግልህ። ቆሌ ቢስ።
ስድብ ነው የሚመስለው። ቀለል አድርግልህ። ቆሌ ቢስ።
ግን ተርጉሞ ነው ዋናው።
ቆሌ ቢስ ማለት የሆነ ቆሌ የሌለው ማለት ነው።
ቆሌ ምንድን ነው?
ቆሌ ምንድን ነው?
የሆነ ቆሌ ማለት
ተመልካቾች ግን እየተረጎማችሁ እናንተ።
ቆሌ ቢስ ምንድን ነው?
እኛ አካባቢ በጣም የሚታወቅ word ነው።
ቆሌያም ይባላል።
ቆሌ ቢስ የሆነ እንትን የሌለው፣ የሆነ ከራማ የሌለው ሰው አለ። የሆነ ምንድን ነው የሚባለው?
አለ እኮ፣ ውስጥ እኮ አለ።
ስማ፣ በሌላ አማርኛ ይተረጉመዋል።
የሆነ ክብር የማይወድለት እንደዛ።
እኔ ልመልስ?
እዛ የገጠመ ነው የምትመስለው በብዙ።
ሀቂቃ መሰለህ ማሜ?
እኔ ልመልስ? እኔ ልመልስ?
ቆይ አይሞክር፣ እድል እንስጠው። ምንም ነጥብ የለውም።
ቆሌ ቢስ ነው ማለት በቃ የሆነ ደስ የሚል ነገር የሌለው።
ቀርበሃል እኮ፣ ውስጥ እኮ አለ፣ ግን መግለጹን ያውቃል።
በአማርኛ እንዴት ያወጣው?
እስቲ አውጣው በእናትህ።
አማርኛ አድርገው።
አንዱ አንዴ connection ማለት ማለት ነው ተብሎ ሲያብራራ ነው class እና ሁለትና ከዛ በላይ ነገሮች connect ሲሆኑ የሚፈጠር ነገር ነው አለ።
ቆሌ ቢስ ልጅ ነው እንደዚህ ያለ።
እና ቆሌ ቢስ ማለት ቆሌ የሌለው ነው።
እሺ እኔ ልሞክር።
አሁን
እንደገባኝ አንድ ደቂቃ ሙሉ ነው የሚሞክረው።
በቃ አይ በቃ ጨረሰ እኮ።
ስገምተው ቀላል ማለት ይመስለኛል።
ቀላል ትንሽ ይቀርባል።
እኮ ክብረ ቢስ የሆነ ክብር የሌለው የሆነ ስታይ የሆነ ሀይባ የሌለው፣ ሀይባ የሌለው።
አይ ባይ የሌለው ይሻላል። አሪፍ፣ እሱ ልክ ነህ።
ሀይባ
ግን አልፈዋል። እሱ already ከመከረ በኋላ ነጥብ አያዝልህም። ግን ሀይባ የሌለው ሀይባ አለ።
ከዛ በፊት ሞከርኩት እኔ እኮ ያለው ሁሉንም የቻልኩት።
ግርማ ሞገስ የሌለው ማለት ነው።
የቻልከውን ሞክረሃል።
ክብር የሌለው።
አማርኛ ጠፋ እንጂ።
ይሄ ያሰጠኛል ሀቂቃ።
ግርማ ሞገስ የሌለው፣ ጥላ ቢስ የሆነ ምናምን ሰው ማለት ነው።
ቀላል
ቆሌ ቢስ። አዎ አውቀዋል እኮ ግን አልመለስኩም።
ስለዚህ
ስለዚህ በአንድ ነጥብ ትቀጥላለህ።
At least ግማሽ ግማሽ ይሰጠኛል እንጂ ይገባኛል። ዳይሬክተር።
ግማሽ አይጠቅምም። ባትወስድ ነው ይሻላል።
ሙሉ ይገባኛል።
አንድ ከግማሽ ሆናል።
አንድ የመጨረሻ ጥያቄ አለ። የጥያቄ ትንሽ ለየት ያለ ነው። ማለት ራሱ አይነት ጥያቄ ነው የምንጠይቀው፣ ግን ውጤቱ ላይ ልዩነት አለ። አኒፌ ይህንን ከመለስክ 3 ነጥብ ታገኛለህ። እሱም ከመለሰ 3 ነጥብ ያገኛል። አሁን የምጠይቀን ጥያቄ ካልመለስክ እና እሱ ከመለሰ አሸናፊ ነው።
እሱ አራት ሊሆን ያሸንፋል።
የታችኛው ላይኛው፣ የላይኛው ታችኛው ሊሆን ይችላል።
እኔ ከመለስኩ
ሊገለባበጥ ይችላል።
Unfair ነው። እሺ፣ ልጠይቅ።
እሺ። አዱኛ።
ኧረ በቢስሚላ።
ቃሉን ነው የምፈልገው። Exact ትርጉም።
አዱኛው
እሺ።
አዎ፣ ዱንያ እንደማለት ብዬ መመለስ በጣም ሩቅ ነው።
ዱንያ።
ዱንያ።
አኒፌ በጣም አስብበት። የመጨረሻ ጥያቄ ነው። 3 ነጥብ ነው ያለው።
አይ በጣም አከበድክብኝ። አዱኛ።
አዱኛ ከአዱኛ ጋር እንደምትለው።
አዱኛ አላቅም። እንግዲህ ያው ግምት ነው የምገምተው። ምንድን ነው እንስሳቶች ያለው ሰው አዱኛ ያለው ምናምን ይባላል። እኛ አካባቢ እንግዲህ አዱኛ ያለው ሰው ተብሎ ይገለጻል።
ምን አለው ማለት ነው?
ሀብት ያለው እንደዛ ይገለጻል።
ምን እኮ ስለዚህ ቃሉን ከዛ ተነስተ ተርጉሟ።
ሀብት ያለው ሰው የሚገለጽበት አዱኛ ወይም ሀብት ነው፣ ገንዘብ፣ ንብረት።
መልሶታል።
አቤት።
ግን ሀብት እና ብልጽግና
ማለት ነው።
ሲደመሩ አንዳንዱ
አታነካካኝ። ሀብት የሚለው ነው ትክክለኛው ቃል።
እኔ ተጻፈ ነው ያመጡት።
የተጻፈ እንዴ?
ሀብት የሚል ትርጓሜ ያለው እኔ አላውቅም ነበር። አይገርምም?
ሀብት ያው ብዙ ጊዜ ይባላል። አዱኛ ያለው እሱ።
አዎ፣ አለ።
ብሉል።
አቤት አቤት።
ብሉል ይሄ ብዙም እንደውም ስነ ጽሁፍ ምናምን የሚያነብ ሰው ቅርብ ነው፣ ቋንቋው ቅርብ ነው። ብዙ የሚከብድ አይነት ጥያቄ አይደለም። ብሉል ብሉል ይባላል።
ብሎን ነው ብሉል።
ይህች ዓለም ብሉል ናት።
ብሉል ማለት
ክብ ናት። እስካሁን ምንም አልመለስም። ዘውታሪ ናት።
ብሉል የሆነ የተብላላ አይነት ነገር።
ከሶስቱ አንዱ ነው። ጠፊ ናት ነው ብሉል ናት።
ብሉል የሆነ የተብላላ፣ የሆነ የመነመነ ምናምን።
በቃ ማለት ይለፈኝም ትችላለህ እኮ።
አይ ለምን ያልፈኛል?
ለምን ትጨነቃለህ?
ሞክሬው ይለፈኝ የሆነ በቃ
ማለት ብትመልስም አታሸንፍም።
የሆነ
እኔ እኮ የሆነ ብሎ ራሱ ቃሉን ነው የሚነግርህ።
ቅድምም እንደዛ ነበር።
ስለዚህ already ጨዋታው ተጠናቋል።
እንግዲህ ጨዋታው ይህንን ነው የሚመስለው፣ ግን የቋንቋ እንትናችን እንድንፈትሽ ነው አንዳንድ የምንጠቀምባቸው ግን ደግሞ መግለጽ የማንችላቸው ቋንቋዎች እንዳሉ ያው ተመልካቾችን በየቤታቸው ነው እንዲሞክሩ ነው።
በጣም አመሰግናለሁ። شكرا። እንግዲህ ያው ተመልካቾች በአሸናፊነታችን ቀጥለናል።
ለአንተ አራት አራት እኮ ፍንጭ ሰጥቼ ነው የምመለሰው። አንተ ለፍንጭ እንድሰጥ እድል አትሰጠኝ። ለዛ ነው ይቸኩላል።
5.5 እኮ ነው አይደል? አሸናፊነት በአንድ ማለት ነው። አልሐምዱሊላህ እንግዲህ ይሄ የአላህ ጸጋ ነው። ለማንኛውም ግን ካርዱን አውፍ ብየዋለሁ። ነሽዳው እንግዲህ ነሽድልኝ።
ልክ እዘዘው ወይ ቆሞም እዚህ ጋር ቁጭ ብሎ እዚህ ላይ ወጥቶ
አንድ አንድ እንጉርጉሮ ይበልልኝ።
እንጉርጉሮ የማን ይሁን?
አንድ አረብኛ ነሽዳ ይበልልኝ። አንድ አማርኛ ነሽዳ ይበልልኝ።
አንድ ህምጠኛ ልጨምር።
አንድ እንጉርጉሮ፣ አንድ ነሽዳ ጋብዘን።
አልበም አደረከው።
ቢስሚላሂ ብዬ ታጥቄ ልጥመዲ የሐድራውን እርሻን እንዲለማመዲ በኒዕማው አሽግሬ ደሞ ለሐምዲ ዋሪዳው ታስነሳኝ ቀለምና መዲ ወደ ማዕናው ባህር እስቲ ልራመዲ በዒባራው መርከብ ዋና ልላመዲ ጠና ይላል ምጡም እስከሚለመዲ ሳያጥላላ አይለቅም ሳያቅመደምዲ ተቆጥሮ የማያልቀው የሱማ ገለታ ለሙሐመድ ኡመት ያደረገን ጌታ እንደቀሰመልን ከፍ ያለውን ቦታ ደሞ እንዳለበሰን የሸውቅ ኮፊታ አሁን እስከረሙ ለእኛ መች ተገታ መድፎና ጣፍጦልን እንዲህ ያለ ስጦታ ደሞ እንዳለበሰን የሙሐባን ኩታ ሰላትና ሰላም የጉረፉ ጧት ማታ በአሕመር በኛ ጌታ በአዘን ወዲ።
አሁን ተመልካቾች የኔ ማሸነፍ በጣም እንዳስደሰታቸው እርግጠኛ ነኝ። ባላሸንፍ ነሽዳ እንሰማለን ደግሞ።
በዚህ አውቄ ነው የተሸነፍኩት።
እኔም አውቄ ነው ያከበድኩት።
ነሺዳ። صلوات الله عليك وسلامه صلوات الله عليك وسلامه يا حبيب الله محمد ሽልማት ነው يا شفيعنا محمد ስጦታ ነው። ምን ብታይ ድካም ያይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና ምልሳን ባይኖረኝ እኔ ሚደመጥ ለሁሉ ደርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ለእርሶ።
ዜማውን ቀየረው እንጂ።
አዎ፣ ከፍ ሲል።
اللهم صل وسلم وبارك على محمد። ተመልካቾቻችን እንዴት ነበር? እስማኤል ተክሌ ሙንሺድ ማዲህ ዛሬ መሆኑን አረጋግጠናል። ለማንኛውም በጣም
ደስ የሚል ቅጣት ነበር።
ይህን ያማከለ ደግሞ ሌላ ጊዜ ቅጣት ይዘን እንመጣለን።
እየጨመረ በየሳምንቱ ነው ከዚህ በኋላ በጣም ደስ የሚል ነው። እንግዲህ شكرا እናመሰግናለን።
አዎ፣ ጨዋታው እንግዲህ ያው ያን እንደተዝናኑበት ተስፋ እናደርጋለን። የካርዱ ጉዳይ ታሰብበት ይችላል።
ፈይሰል ቅድም እያለኝ ነበር፣ ዛሬ ካርድ አትሞላም እያለኝ ነበር። አሁን ወደ አንተ እየመጣ እየመሰለኝ።
ስለዚህ አሪፍ ጊዜ እንደነበረን ተስፋ እናደርጋለን። እንግዲህ እንደዚህ አይነት ቀለል ያሉ ጨዋታዎች ቁጭ ብለን መጫወት የምንችላቸው ጨዋታዎች ብዙ ናቸው። ቤታችን ቁጭ ብለን ከቤተሰብ ከወዳጅ ጋር መጫወት እንችላለን። እንግዲህ መወዳችን ደግሞ ይቀጥላል። ከዚህ በኋላም እንደዚህ አይነት ጨዋታዎች ይለመዳሉ ብለን ተስፋ እናደርጋለን። በየቤታችሁ ናችሁ ስለተከታተላችሁ እናመሰግናለን። የመወዳ ቀሪ ፕሮግራሞች የሚቀጥሉ ነው የሚሆነው። ከኛ ጋር ግን ተመልሰን እንገናኛለን። አሁንም በያላችሁበት መልካም እሁድ ይሁንላችሁ። አብራችሁን ቆዩ።